ውድ ጓደኞች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ውዶቼ like፣ share፣ subscribe እያደረጋችሁ ለምታበረታቱ ከልብ አመሰግናለሁ። አሁንም like፣ share፣ subscribe ማድረጋችሁ አይለየኝ፣ አበረታቱኝ ማለት ነው ውዶቼ። ሰበር ዜና፣ ፋኖ የአማራ ትግል የሰላ ጫፍ ነው። ትግሉ ህዝባዊና ሁለንታዊ ነው። የጫፍ ስለት ተጠናክሮ የሚቀጥል በዙሪያው የሚደረግ ሁለገብ ትግል ነው። በፋኖ ውጊያ ዕለታዊ የድል መረጃዎች ተዘናግተን በመጠበቅ እንድንዘናጋ የሚያደርጉ ሊሆኑ አይገባም። የሁላችንም የዕለት ከዕለት የትግል አስተዋጽኦ እጅጉን አስፈላጊ ነው። በመላው ኢትዮጵያ ያለከው የአማራ ከዚህ ገዢ ቡድን የሚጠብቅህ የብሔር አጠባ በአገዛዙ ቀን የሚጠብቅህና የአማራ ክልል የድል ሁኔታ የሚጠባበቅ ነው። የአማራ ጫፍ ፈልቆ የሚጮህና የሚቆጣ በሌለበት ሸገር ዙሪያና አዲስ አበባ የተፈጸመ እንግልትና የዘር መድሎ ነገ በያለህበት የሚመጣና የሚጠብቅህ ነው። ዛሬ በአማራ ቤተሰቦች እየተፈጸመ ያለው ጭፍጨፋ ግቡ በአማራ ማጥፋት ነው። ፋኖ የትግሉ ስል የሰላ ጫፍ ነው። ጫፍ ጫፍ ከኋላው የሚሰለፍ አካል አሉት። አሰላለፍህን ጠይቅ፣ አስተውል። የዛሬ የፋኖ ትግል ላይ የምታደርገው ተሳትፎና አበርክቶ የነገ ህልውና መሰረት ነው። ከዛሬ የፋኖ ትግል ውጭ ነገ መሳሪያ ይዘህ የምትሸነፍበትና የምትቀላቀለው ወታደራዊ ትግል አታገኝም። ነገ ዛሬ ነው። ትግል አሁን ነው። ድል ለአማራ ህዝብ! ስለ አማራ ህልውና የሚለፈልፈው ሁሉ በተግባር ከተፈተሸ አስተዛዛቢ ሚና ነው ያለው። የአንድ ተቋም ህልውና ለማስቀጠል የሚያመነታና የሚያዘግመው ሁሉ ስለ ህዝብ ያውም ስለ አማራ ህልውና ማስቀጠል ሲያወራ ይገርማል። የህዝብ አጀንዳ በተቋም ለመወከል ያልፈቀደ፣ ተቋማትን ለማስቀጠል ያልቆረጠ ሁሉ ስለ ህዝብ ህልውና የማውራት ሞራል ሊኖረው አይችልም። ተቋም ሳትመሰርት፣ የተመሰረተ ተቋም ሳታስቀጥል የህዝብ ህልውና አታስመልስም። ድል ለአማራ ህዝብ፣ ድል ለአማራ ፋኖ ህዝብ እያላችሁ ሁላችሁም ውዶችዬ ማለት ነው። ቀጣፊው አገዛዝ ለከፍተኛ ወታደራዊ መኮንኖች እንደ ሚሊየን የሚቆጠር ገንዘብ፣ ሌላ ግዢ፣ በሺዎች ካሬ ሜትር መሬት፣ የአፓርትመንት ቤት፣ አዳዲስ ዩኒፎርም ተሃድሶ እያቀረበ ያባብላል። ተራውና በታቹ ወታደር ደመወዝ እንኳ ተቸግሮ ገንዘብ ከቤተሰብ የሚጠይቀው ወታደር መዓት ነው። ህዝብ ጭፍጨፋና ተጨፍጭፎ ተብሎ ይለካል። ይህንን እያየ በአገዛዙ ሴራ የሚዋጋ ወታደር መኖሩ አስገራሚ ነው። የራሱን ድል።